ማህበራዊ ሚዲያ አንዳንድ አስተማሪ ነኝ የሚሉ ሰዎች ጳጉሜን ጾም ነው፣ የጾመ ድህን ማነው ጾመ አስቴር ነው እያሉ የሚናገሩት ነገር አለ። ጾመ አስቴርና ጳጉሜን ምን አገናኘው? ጾመ አስቴር የጾመችው ሮብ፣ ሐሙስና አርብ ነው። እስራኤልን ከጉድ ለማውጣት ወይም ሐማ ሊያስፈጃቸው በነበረበት ሰዓት ሐማ ነገር ሰሪ ሆኖ በንጉሱ ዘንድ ኖሮ እስራኤላውያን ሊያስፈጅ በነበረበት በዚያ በስደት ላይ በነበሩበት ሰዓት ያቆመችው ነውና የተጾመ ነው። እሱን ደግሞ ጾመ ድህነት ብለን እኛ ቀይረነዋል። ጾመ አስቴርን ተቀይሯል። ምክንያቱም አርብ እና ረቡዕ ጾመ ድህነት ብለን እንለዋለን። ድሮም ወይም ጾመ አስቴር ተብሎ ይጠራል። ያ ማለት ምንድን ነው? በሕግ ጾም ሰባት አጽዋማቶች አሉ። ሰባት እንደነገርኳቸው ፍጹም ነው። ሰባት አጽዋማቶች አሉ። በሰባት የተቀነበቡ ናቸው። የኛ የክርስቲያኖች በተለይ የዓለምም አቆጣጠር የዓለምም ፍንትንም ሁሉ ነገሮች በሰባት የተደነገገ ነው እና ሰባት ስንል ጾመ ነቢያት ነው። አንደኛው ጾማችን ጾመ ነቢያት ነው። ሁለተኛው ጾም ነነዌ የነነዌ ሰዎች በዮናስ አማካኝነት የነነዌን ከጥፋት ያዳነበት ጾም ነው። ሶስተኛው የጌታችን ኢየሱስ ክርስቶስ መሀል ላይ እሱ ጋር ብዙ ነገሮች የተደራረቡ የተደራረቡ ሁሉ ነገሮች ሁሉ አሉና ዘወረደ የምንለው ነገር አለን። ግን በሰባት ነው የሚከፈሉት። ሶስተኛው ጾም የጌታችን ኢየሱስ ክርስቶስ ትልቁ አብይ ጾም ብለን የምንጠራው ጾም ነው። ሁለቱ ደግሞ የምስለ እመቤታችን የተጾሙ ጾሞች ናቸው። ሁለቱ ጾሞች ማለት ነው። እነሱ ማለት ነው አምስት አራትና አምስት አንደኛው ጾመ ሐዋርያት ብለን የምንጠራው በሰኔ ጾም የሚጾመው ነው። አምስተኛው ማነው? አዎ አምስተኛው ጾመ ፍልሰታ ነው። ስድስተኛው ጾመ ድህነት ብለን የምንጠራው ነው። ሰባተኛው ገሃድ ነው። ገሃድ ማለት በጥምቀት ቀን አሁን ሌላው የጾም ነው። የገና ጾም ሁልጊዜም አርብም ሮብም ፍቺው ወይንም ደግሞ የገና 29 ቀን ከሆነ ወይም 28 በ4 ዓመት አንዴ ስለምትደረግ በዚያን ቀን ከሆነ በጾም ላይ ጾም ስለማይደረብ ማንኛውም ቀን የዚያን ቀን ጾሙ የፋሲካ ቀን የደስታ ቀን ስለሆነ ይጠቀማል። በትንሳኤ በልደት ቀን ከሆነ አርብም ሮብም ይውል ጾም ሁልጊዜ በጾም ላይ ስለነበረ ምንም እንትን አይደረግም። ግን የጥምቀት ሮብም አርብም ሐሙስም ቅዳሜም እሁድም ሰኞም ማክሰኞም እነዚህ አሁን ለምሳሌ ሰኞ፣ ማክሰኞ፣ ሐሙስ፣ ቅዳሜና እሁድ ሰንበቶች ናቸው። እነዚህ ጾሞች አይጾሙባቸውም። ግን የጾመ ድህነት ብለን የምንጠራው ድሮ አባቶቻችን ጾመ አስቴር ብለው የሚጠሩት ከዚያ በኋላ ግን የድህነት ጾም ነው ብለን የምንጠራው በኋላ በዕለተ ረቡዕ ምክረ አይሁድ ይሁዳን ስለተጨመረበት፣ ምክንያቱም የአይሁድ ምክር የጸናበት ስለሆነ የይሁዳ አብሮ መገኘት እናጥፋው እያሉ ሐናና ወቀያፋ የሚባሉት ወይም ደግሞ ሐና ወቀያፋ የሚባሉ ሊቀ ካህናት ሆነው በሚሰሩበት ሰዓት ክርስቶስ የእኛን ነገር አስተምሮን እያስተማረ በነበረበት ሰዓት እንግደል፣ እናጥፋ፣ እንትን እናድርግ እያሉ ሲያደርጉ ሲመኙ ወይም ፍላጎቱም ወይም ፈቃዱ ስለነበረ በዚያን ቀን ይሁዳን ገዝተው በ30 ብር ምክረ አይሁድ የዋለበት ረቡዕ ነው። አርብ ደግሞ የጌታችን ኢየሱስ ክርስቶስ በቀራንዮ አደባባይ የዋለበት ስቅለቱ ነው። ምክንያቱም ተጠማሁ ተራብኩ እያለ የእኛ ስጋ የእመቤታችን ከእመቤታችን በነሳው ስጋ በቀራንዮ አደባባይ ላይ የቃተተበት የእኛ ስጋ መለኮት መቼም አይጠማም አይራብም፣ ድካምም ሕጸጽም የለበትም እና ያንን ለማሳየት አባቶቻችን ጾመ ድህነት ብለው ጾመ አስቴርን ጾመ ድህነት ብለው ቀይረው አሁን ጾመ ድህነት የድህነታችን ጾም ነውና አርብና ሮቡን ጥምቀት ቢውል ያንን የጾመ ድህነት እንዳይሻርብን ምን እናድርግ ብለው መክረው ሃይማኖት አበው ወይም ደግሞ ሊቃውንት 318 ሊቃውንት ነው ይላሉ ሃይማኖት አበው እንደደነገጉት። ስለዚህ የጌታ ጥምቀት ቀን ገቢረ ታምራት ወይም ታምራቶች የታዩበት ቀን ነው። ራሳቸውን የቀየሩበት ውሃዎቹ ወይም ወንዞቹ እነዚህ አራቱ አፍላጋት ተብለው የሚጠሩት ወንዞች ራሳቸውን ቀይረው የዋሉበት ቀን ስለሆነ፣ ጥምቀት ደግሞ ራሱ በእርግብ አምሳል ወርዶ መንፈስ ቅዱስ ወርዶ አብም መንፈስ ቅዱስም ወልድ በዋለበት አደባባይ በቀራንዮ ማን ነው በባሕረ ጥምቀቱ ወይም በዮርዳኖስ ማየ ዮርዳኖስ ሲጠመቅ ሶስቱን ስርዓት የታየበት መንፈስ ቅዱስ ወርዶ የመሰከረበትን እሱን ሲያሳይ፣ ሁለተኛው ደግሞ ወንዞች ራሳቸውን ቀይረው አባይ የኛው ጊዮን ብለን የምንጠራው ወተት የሆነበትን፣ ጤግሮስ ማር፣ ኤፌሶን ዘይት፣ ኤፍራጥስ ወይን ሆነው የዋሉበትን ቀን ለማሳየት ያንን አድርገው ሲያደርጉ የተደረገበት ያንን የፋሲካ ቀን የደስታ ቀን፣ ፋሲካ ማለት ደስታ ማለት ነውና የዚያን ቀን እንዳይቀየርባቸው ያን ነገር ለማድረግ ገሃድ ብለው፣ ገሃድ ማለት ማስመሰል ማድረግ ወይም ደግሞ ረቡዕ ጥምቀት ቢውል ማክሰኞን እስከ ያርብ ፀሐይ ነው ፀሐይ እስከሚጠፋ ይላሉ አባቶች። ማክሰኞን እንደ ሮብ አስመስሎ መጾም ነው። ዓርብ ቢውል ደግሞ ሐሙስን እንደ ዓርብ አድርጎ መጾም ነው እንጂ ጾመ ገሃድ ብለን የምንጠራው እሱ ነው። እና ሰባት አጽዋማቶች አሉን። ከሰባቱ አጽዋማቶች ውስጥ ውጭ ነው። ጳጉሜንና ጾመ አስቴርን በፍጹም ያገናኛቸው ነገር የለም። እንደገን አሁን ለምሳሌ የእመቤታችን በረከት እንዲያድርብን አባቶቻችን ቅዱሳን እንግዲህ የንስሐ ጾሞች የአዋጅ ጾሞች ወይም የሕግ ጾሞች አይደሉም። ንስሐ የሚሰጥህ በየፈለግከው ሰዓት የሚጾማቸው ነገሮች አሉ። ለምሳሌ እኔ ኃጢአት ባሰራ ባጠፋ የንስሐ አባቴ ስራ ቢሰጠኝ የለም እና ያኛውም እዚያ አብሮ ያለው ሰው እኔ በውስጥ ማንም ሳያውቅብኝ ንስሐዬን ወይም ጸሎቴን ጾሜን መፈጸም ያለብኝ በተሰጠኝ ልክ ነው። እና አሁን የጽጌ ጾም ምንጾማት ጾም አለች። ለምሳሌ የፈቃድ ጾም ነች እሷ፣ የሕግ ጾም አይደለችም። በፈቃድ የምንጾማት ለበረከት ብሎ የምንጾማት አባቶቻችን በገዳማውያን መነኮሳት ስለ እመቤታችን ፍቅር ብለው በራሳቸው ፈቃድ ጽጌን ይጾማሉ። ከሰባቱ አጽዋማት ግን በፍጹም አይደለችም። ምክንያቱም የሕግ ጾም አይደለችምና ሰባት ሕግ የሕግ ጾም ያለ ሰባት ነው። ከሰባቱ ጾም ውጭ የሆነ ነገር ሕጋዊም አይደለም፣ አይጾምም፣ አልተደነገገም። ይህም ውሸት እንትን ነውና እቺ አሁን ምንድን ነው ነገረ ምጽአቱ በጳጉሜን ነው የሚውለው ወይንም በመጋቢት። ይሄ እንግዲህ ኢያእምራ ሰዓታ ወዕለታ ነው። ምክንያቱም ይችን ሰዓት የሚያውቃት የለም ከአብም በቀር ነው። ወልድ ማለት የእኛ ስጋ ስላለ ወልድ ማለት ወልድ አያውቅም ማለት አይደለም። መለኮትማ ያው ነው። ወልድ የእኛ ስጋ ማለት ነው። የእኛ ስጋ የተዋሃደ ስለሆነ የእኛ ስጋ ፍጡር አያውቀውም። ያችን ሰዓት ፍጡር መላእክትም ቢሆኑ ሰዓቷን አያውቃትምና ራሱም ጌታችን ኢየሱስ ክርስቶስ ራሱ እግዚአብሔር ብቻ ነው የሚያውቃትና ስለዚህ ያችን ለማጠየቅ መላምቶች አሉ። ጳጉሜን ነው ሰንበት ላይ ትውላለች፣ ሰንበተ ሰንበታት ስለምትውል መጋቢት ላይ የምችው ስቅለቷ የምትውለው ወይም ደግሞ የእኩል ጾም የሚውለው እንደዚሁ ሰንበተ ሰንበታት የሚውልበት ላይ ነው። ዙሮ ዙሮ እነ ዲሜጥሮስ ሲያደርሱ እንትን እነዚህ የባሕረ ሐሳብ ሊቆቻችን እዚህ ጋር የሚወጣ አይደለም። ትንሣኤ ከእሑድ፣ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ጰራቅሊጦስ ከእሑድ፣ አሁንም እኩል ጾም ግማሹ ጾም የሚባለው ደብረ ዘይት ብለን የምንጠራው ያ በወይራማ ቦታ በተሰበሰበበት ነገረ ምጽአቱን ሲነግራቸው የተሰበሰበት ከእሑድ አያልፉም። ማን ነው ትንሣኤም ወይም ይቻል የምጠፋበትም በኋለኛው በዕለተ እሑድ ነው። እሑድ ማለት ሰንበት ማለት ራሱ ክርስቶስ ነው። አነ ውእቱ ክርስቶስ ሰንበትሰ አነ ውእቱ ነው ብሎ ተናግሯል በድርሳነ ሰንበት ላይ አባቶቻችን አመስጥረው ነግረውናል። እና ያንን ስለሆነ ሰንበት በዚያን ቀን ስትውል ዕለተ ሰንበት ራሱ የክርስቶስ ቀን ነውና ቀኑ ሰባት ነው። በሰባተኛው ቀን ሰንበት ራሱ ክርስቶስ የተጸነሰበት፣ ትንሣኤውን የገለጸበት፣ ዓለምን የሚያሳልፍበት ቀን፣ መንፈስ ቅዱስን ለሐዋርያት ለዚህ ዓለም የሰጠበት ቀን፣ ምኑን ብዬ ልንገራችሁ? እና ሁሉም ይቺ ሰንበት ሰንበተ ክርስቶስ ወይም ሰባቱ ሰንበታት ብለው የሚጠሩት እነዚህ አንዷ ነገ ራወተ ሰማይ ጳጉሜን 3 ቀን የሰማይ በሮች ተከፍተው የሚውሉበት ቀን ነው። እንደገና ደግሞ አሁንም ደግሞ እቺ ጳጉሜን የምትለዋ ደግሞ ትልቅ ወር ተረፈ ወር ናት። እቺ የኛ በ30 አካፍለናት ከ30 ትርፍ ጳጉሜን ተረፈ ወር ተረፈ ቀን እንደ ወር እንቆጥራታለን። ተረፈ ወር ተረፈ ቀን። ስለዚህ 365 ቀን ከአራት ኬንትሮስ ከደቃቅ minute ኦች ወይም ደግሞ minute የምንላቸው እንግዲህ በ4 ዓመት አንዴ 4 ኬንትሮስ በ4 ዓመት 12 ይሆናል። 12 ማለት 24 ሰዓት ማለት ነው። እንደገና እነዚህ ደቃቆች ደግሞ እየመጡ እየተጠራቀሙ እየተጠራቀሙ በ100 ዓመት አንድ ደግሞ 7 ወደ 7 ትቀየራለች ይላሉ። ይችን እድሜ እኔ ያልደረስኩባትም በአራት ግን ስትሆን እናውቃታለንና አባቶቻችን በ100 ዓመት አንዴ 7 ትሆናለች። እቺ ተረፈዎች ናቸው፣ አውዱ ነው፣ ድቃቅ ሰዓቶቹ ናቸው። እነዚህ ሲያዞ በመሬት ፀሐይ በመሬት ዙሪያ ስትዞር እንደ ሳይንሱ በመሬት በፀሐይ የሚለውን ነገር ይህንን እውቀቱም ስለሌለኝ በዚህ ውስጥ በተለይ ዶክተር ሮዳስ ታደሰ ወይም ደግሞ መምህር ዶክተር የሚለውን እንተውና መምህር ሮዳስ ታደሰ በትልቁ የአቡሻሂር ወይም አክሲማሪዎስ ብለን የምንጠራው የመጽሐፈ ሄኖክ አንዱ የፍልስፍና መጽሐፍ አንዱ ነውና የአውደ ቀመር፣ አውደ ወርህ፣ አውደ ሌሊት እያልን የምንጠራቸው፣ አውደ ጨረቃ ብለን የምንጠራቸው እነሱን አመስጥሮ ይናገራል እና እሱ ላይ እውቀቱን ለሱ ትቼ እና ነገ ትልቅ በዓል ነውና እንኳን አደረሳችሁ። ነገ ሰንበት ነው። ከተመቻችሁ follow like አድርጉኝ። አመሰግናለሁ።